السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ የ YouTube ቤተሰቦቼ? ዛሬም በአዲስ ቪዲዮ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት ስለ ከርቤ እጣን ነው። የከርቤ መገኛ መካከለኛው ምስራቅና በሜዲትራኒያ ዙሪያ እንደሆነ የሚነገርለት ሲሆን አሁን ላይ ሀገራችንን ጨምሮ በመላው ዓለም ላይ ይገኛል። ከርቤ ከዛፍ ላይ የሚገኝ ሲሆን ዘይቱም ለተለያዩ አገልግሎቶች ይውላል። አብዛኛውን ጊዜ በያዘው ልዩ መዓዛ ምክንያት ሰዎች በቤታቸው ውስጥ ይጠቀሙታል። እስኪ ከርቤ ያለውን ጥቅሞች እንመልከት። አንደኛ፣ ከርቤ ለቁስል መጠቀም። ከርቤ ለቁስሎች ውጤታማ የሆነ ሕክምና ነው፣ ምክንያቱም ያጸዳቸዋልና እንዲፈወሱ ይረዳቸዋል። ምንም እንኳን እብጠት ወይም ቁስለት ቢኖራቸውም በተለያዩ ተዋሲያን ላይ ኃይለኛ መፍትሄ ይሰጣል። ይህም ተስማሚ ጸረ ተባይ ያደርገዋል። ሁለተኛ፣ የከርቤ ጥቅሞች ለምግብ መፍጫ ስርዓት። የምግብ መፈጨትን ለማሻሻል ይረዳል። የሆድ ስራን ያጠናክራል። የአንጀት ጥገኛ ተውሳኮችን ለማስወገድ አስተዋጽኦ ያደርጋል። ቁስሎችን ለማከምና ህመማቸውን ለማስታገስ ይረዳል። አንጀትን ያጸዳል፣ እንዲሁም የጋዞች መፈጠርንና የጋዝ መፈጠርን ችግር ይቀንሳል። አጠቃቀሙ ለጨጓራ መታወክና ለመጋኛ ህመም የከርቤውን ዱቄት በሻይ ማንኪያ ግማሽ በማድረግ በአንድ ብርጭቆ ውሃ እየበጠበጡ በየ2 ቀን በባዶ ሆድ መጠጣት ነው። ይህ ውህድ ለ3 ቀን ያክል ከተወሰደ በቂ ነው። ሶስተኛ፣ ለቆዳ የከርቤ ጥቅሞች። ቆዳችን ላይ ያሉትን ብጉርና ቆሻሻን ለማስወገድ ይረዳል። በቆዳ ላይ ተጽዕኖ ሊያሳድር የሚችል እብጠትን ይቀንሳል። የቆዳ ቀለም ቀላል እንዲሆን ይረዳል። እንዲሁም ለቆዳው ብሩህ የሆነ ገጽታ ይሰጣል። በተጨማሪም የከርቤ ዘይትን ከሎሚ ውሃ ጋር ተቀብቶ ሻወር መግባት ለቆዳ ልስላሴና አንጸባራቂነት እጅግ ጠቃሚና አስፈላጊም ነው። የከርቤ ዘይት ለሰው አካል ብዙ የጤና ጠቀሜታዎችን ይሰጣል። ከነዚህም ውስጥ ለምሳሌ ሰውነታችንን ከኢንፌክሽን መጠበቅ። የከርቤ ዘይት የተለያዩ በሽታዎችን እንደ ኢንፍሉዌንዛ፣ ትኩሳትና በርካታ ኢንፌክሽኖችን ሊያስከትሉ ከሚችሉ ጀርሞችና ረቂቅ ተዋሲያንን ለመከላከል ይጠቅማል። የአካል ክፍሎችን ተግባር ለማሳደግ ይህ ዘይት የነርቭና የበሽታ መከላከል ስርዓቶችን ተግባር ከመደገፍ በተጨማሪ የደም ዝውውርን ያሻሽላል። የቁስል ፈውስ ሂደትን ያፋጥናል። የከርቤ ዘይትን በመጠቀም በአግባቡ ጥቅም ላይ ሲውል ቁስሎችን በፍጥነት ለማዳን አስተዋጽኦ ያደርጋል። ሌላው የዚህ ዘይት ጥቅሞች ድድና ጡንቻዎችን ማጠናከር፣ የጸጉሩ ህዋሳትን ጤና ማሻሻል እና የቆዳ የመለጠጥ ችሎታን ማሻሻል ናቸው። የከርቤ ዘይት እንዴት እንደምናዘጋጅ እንመልከት። መካከለኛ የሆነ ክዳን ያለው ጠርሙስ ማዘጋጀት። ከዛን 500 ግራም ወይም ከ500 ግራም በታች የሆነ ከርቤን ማዘጋጀት። ያዘጋጀነውን ከርቤ ጠርሙስ ውስጥ መጨመር። ቀጥሎም የአልመንድ ወይም የሱፍ ዘይት በማዘጋጀት ጠርሙሱ እስኪሞላ መጨመር። ከዛን ጠርሙሱን በደንብ ከዘጋነው በኋላ ከ2 እስከ 3 ሳምንታት ባለው ጊዜ ውስጥ በፀሐይ ውስጥ ማስቀመጥ። የተጠቀሰው ጊዜ ካለፈ በኋላ ዘይቱን ከጠርሙሱ ውስጥ በማውጣት እንደ አስፈላጊነቱ በቀን ሁለት ጊዜ እንደ የቆዳ ቅባት መጠቀም ይቻላል። ውድ አድማጭ ተመልካቾች፣ ከዛሬ ቪዲዮ ብዙ ነገር እንደተገነዘባችሁ ተስፋ አደርጋለሁ። በቀጣይ ጠቃሚ በሆነ ቪዲዮ እስከምንገናኝ ይህን channel subscribe፣ like፣ share እያደረጋችሁ አጋርነታችሁን አሳዩኝ።